የተፈጥሮ ሀብት የተዛባ የአየር ንብረትን፣ የአፈር መሸርሸርን ከመከላከል ባለፈ ምርትና ምርታማነትን በማሳደግ ረገድ የጎላ ድርሻ አለው። በዓለም በተፈጥሮ ሀብታቸው በቀዳሚነት የሚጠቀሱት ሀገራት እንደ ብራዚል፣ ራሽያና ካናዳ የመሳሰሉት ይህን ማሳካት የቻሉ ሀገራት ናቸው። በአፍሪካ በተፈጥሮ ሀብታቸው የበለጸጉ ሀገራት እንደ ዲሞክራቲክ ሪፐብሊክ ኮንጎ፣ ካሜሩን፣ ኢኳቶሪያል ጊኒም እንዲሁም ጋቦን በቀዳሚነት ደረጃ ላይ ይገኛሉ። የተፈጥሮ ሀብታቸውን በአግባቡ በመንከባከብ ከዘርፉ የዜጎቻቸውን ተጠቃሚነት እያረጋገጡም ነው። ኢትዮጵያም የተፈጥሮ ሀብቷን በአግባቡ በመንከባከብ ከዘርፉ ተገማች ኢኮኖሚ ለማስመዝገብ የሚያስችላት ቁመና ላይ ለመድረስ ከመስራት ባለፈም በትውልድ ቅብብሎሽ እዚህ የደረሰውን የተፈጥሮ ሀብት እንክብካቤ እያስቀጠለች ነው።
በርካታ የዓለም ሀገራት በአየር ንብረት ለውጥ ፈተና ውስጥ በገቡበት ጊዜ እንደ ኢትዮጵያ ያሉ ሀገራት ከትውልድ ወደ ትውልድ አሻግረው ዛሬ ላይ በተፈጥሮ ሀብታቸው እየተጠቀሙ ነው የሚገኘው። አሁን በምገኝበት የኦሮሚያ ክልል የኢሉ አባቦር ዞን ያዮ ጥቅጥቅ ደን ውስጥ ነው። የያዮ ጥቅጥቅ ደን እንደ ኢትዮጵያ አቆጣጠር በ2010 ዓመተ ምህረት በሚዳሰሱ ቅርስነት የተመዘገበ ሲሆን በመሃሉም አቋርጦ የሚያልፈው የገባ ወንዝ ለደኑ ውበት ሰጥቶታል። በዚህ ደን ውስጥ የጫካ ቡና፣ ማር፣ የተለያዩ የዱር እንስሳት፣ ቅመማ ቅመምና የመሳሰሉት በስፋት ይገኛሉ።
167,000 ሄክታር መሬት የሚሸፍነው የያዮ ጥቅጥቅ ደን በአካባቢው ሕብረተሰብና በመንግስት ጥበቃና እንክብካቤ እየተደረገለት ነው። አቶ ሼቱ መንገሻ በኦሮሚያ ደንና ተፈጥሮ ሀብት ጥበቃ ባለሙያ ናቸው። ደኑ ከሰዎችና ከእንስሳት ንክኪ ነፃ እንዲሆን አስፈላጊው ጥበቃ እየተደረገለት መሆኑን ይናገራሉ።
ይህንን ደን ከመጠበቅ አንጻር ኃላፊነት ወስዶ አንዳንድ ደንን የጥበቃ ስራና ጥቃት እንዳይደርስበት፣ ደን እንዳይጨፈጨፍ የመጠበቅ ስራዎችንና አንዳንድ እንትኖችን ባለሙያዎችን መድቦ የሚሰራው ስራ አለ። ከዛ ውጪ ግን በአካባቢ ጥበቃ ባለስልጣን በመንግስት ነው እየተሰራ ያለ። ይሄን ደን እየተጠበቀ ያለው በህብረተሰቡና ከመንግስት ጋር በጋራ በመቀናጀት ነው። በቱሪዝም መስክ በሰፊው ይህን አካባቢ እንደ ኢትዮጵያ በኢትዮጵያ ካሉ መዳረሻ የቱሪስት መዳረሻ ይሆናሉ ተብሎ ከሚታሰቡት ውስጥ አንዱ ለማድረግ እንደ ዞኑም እየተሰራ ያለ።
አቶ ሽኩሪ ዘይኑ በያዮ ወረዳ የአጩቦ ቀበሌ ነዋሪ ናቸው። ደኑን ቀደምት አባቶቻችን አቆይተው እዚያ ያደረሱት በመሆኑ እኛም እንደ አይናችን ብሌን ነው የምናየው። ይህ በመሆኑም እኛም ተንከባክበን ለቀጣዩ ትውልድ ማስተላለፍ ይጠበቅብናል ይላሉ።
ደኑን እየጠበቅን ነው። ህዝቡ ሁሉ እንደ ግሉ እንደ ቤቱ ነው የሚጠብቀው ደኑም ማለት ነው። በህግ ብቻ ሳይሆን አምኖበት ይጠቅመኛል ብሎ 100% አምኖበት ነው እየጠበቀ ነው። ጠውላ የሚያወጡ ከሰል የሚያወጡ ሁሉም ሰው ቆሟል።
ሌላው በወረዳው የዊጥቴ ቀበሌ ነዋሪ የሆኑት አቶ ረሺድ አብደላ በደን ውስጥ የተፈጥሮ ቡናን ጨምሮ ማር የመሳሰሉትን ያመርታሉ። እርሳቸውም ከደኑ ጋር ያላቸውን ቁርኝት እንዲህ ሲሉ ይገልጻሉ።
የተፈጥሮ ቡና ያለው በዚህ በተፈጥሮ ቡናም እየተጠቀምን ቀፎም እያሰርንበት የማር አገልግሎት የምናገኝበት ነው። ከዛ ውጪ ግን የቀበሌያችንም ሆነ የወረዳችን ሕዝብ ደንን እንደ ልጁ አድርጎ ስለሚወድ የመጠበቅ የመንከባከብ ችሎታም ፍላጎትም አለው።
ይሁን እንጂ ደኑ በዓለም አቀፍ ደረጃ እውቅና ቢሰጠውም ከዚህ ቀደም ቃል የተገባው የካርበን ሽያጭ ገቢራዊ አልተደረገም ሲሉ ቅሬታ ያነሳሉ።
ህዝብ ብዛት በየቀኑ በየቀኑ እየጨመረ ነው የሚሄደው። ደኑም እስከ ቤት ገብተዋል፣ ለምተዋል። ከዛ ግን እየተጠቀመ ነው ወይ ሲባል ምንም እየተጠቀመ አይደለም። የተከፈለለት ነገርም የለም። እንደገና ደግሞ ካርቦን እንደ አዱኛ ስለሚጠቅመው ይከፈላል ነው የሚባለው። ስሙ ነው የሚሰማ እንጂ እስከ ዛሬ ድረስ አንድ ገበሬ ስሙን ያገኘ ነገር የለው።
ደኑ ከተፈጥሮ ሀብትነቱ ባለፈ አርሶ አደሩን በቡና ልማትም ጭምር ተጠቃሚ እያደረገ መሆኑን የገለጹት ደግሞ የያዮ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሀጂቡ ናቸው።
ደን ከሌለ ቡና መኖር አይችልም። ደንን ጨፍጭፎ የሚለማ ቡና በዓለም አቀፍ ገበያ ላይ እንደማይፈለግ እየተሰማ ነው፣ ወይም ደግሞ ለገበሬ እየተነገረ ነው ማለት ነው። ለዚህ ገበሬ ደኑን የሚጠብቀው ቡናና ደን ማለያየት ስለማይቻል ሁለቱንም እየጠበቀ እየሰራበት ነው ማለት ነው።
የካርበን ሽያጭ ስራን ለማከናወን የመረጃ ልየታ ስራ እየተከናወነ በመሆኑም የአርሶ አደሮች ጥያቄ በቅርቡ ምላሽ ያገኛል ያሉት ደግሞ የኢሉባቦር ዞን ምክትል አስተዳዳሪ አቶ ጌታሁን ካሳሁን ናቸው።
አብዛኛው የዞኑ የቆዳ ስፋት በደን የተሸፈነ ነው። የዞኑ ሕዝብ ከደን ጋር አብሮ የመኖርና ደንን የመንከባከብ ከጥንትም ጀምሮ ያዳበረው ባህል አለ። አሁን ደግሞ ይሄ ደን በዩኔስኮ ሲመዘገብ በጣም ነው ደስታ የተሰማው። ስለዚህ የሚደረገው እንክብካቤና ጥበቃ በጣም የተሻለ ነው። ነገር ግን ቶሎ ይሄ እዚህ አካባቢ ላይ ስላልጀመረ ካርቦን ሽያጭ ላይ ዞናችን ከመጀመሪያዎቹ ተጠቃሚ መሆን አልቻለም። በአሁኑ ጊዜ ግን ሁሉም ነገር process አልቆ ዞናችን ውስጥ ያሉ ደኖችም ያሉ ይዞታዎች የጋራና የግለሰብ ይዞታዎች data ተወስዶ የካርቦን ሽያጭ ለመጀመር ዝግጅት ላይ ነው ያለው።
ቀደምት አባቶቻችንና አያቶቻችን እዚያ ያደረሱልንን የተፈጥሮ ሀብት ተንከባክበን እየተጠቀምን እንዳለነው ሁሉም ዛሬም አረንጓዴ አሻራ በማኖር ለቀጣይ ትውልድ ምቹ ምድር መፍጠር አለብን ሲሉም የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ከዚህ ቀደም መናገራቸው ይታወሳል።
Kaleessa akaakilee fi abaabileen keenya dhaabee nuun eege har'a kinootti tajaajilamaa jira. Qilleensa bareedaa, biyya bareedaa qabaannee jira.
ትናንት አያቶቻችንና ቅድመ አያቶቻችን እዚህ ያደረሱልንን የተፈጥሮ ሀብት ዛሬ እንደምትመለከቱት እየተጠቀምንበት ነው። ጥሩ የአየር ንብረት ያላት ሀገር እንዲኖረን አስችሎናል። ዛሬ የምንተክለው ችግኝ ለቀጣይ ትውልድ አቅም ይሆናል፣ ሀብት ይሆናል። የኦሮሚያ ክልል መንግስት ችግኝ መትከል ብቻ ሳይሆን ቢያንስ ከዚህ ችግኝ ህብረተሰቡ እንዲጠቀምበት የተለያዩ ኢኒሼቲቮች ስራ ላይ እንዲውሉ በማድረግ ረገድ ትልቅ ስራ እያከናወነ ነው። በደን ውስጥ የቡና፣ ማር፣ አትክልትና ፍራፍሬ እንደ አቮካዶና ማንጎ በመሳሰሉት ላይ እየተሰራ ነው። ስለዚህ የደን ጥቅሙ ከኢኮኖሚ አንጻርም ሆነ ጥሩ የአየር ንብረት እንዲኖረን ከማድረግ አንጻር ያለው ጠቀሜታ የጎላ ነው። ስለዚህ የተፈጥሮ ሀብቱ እንዳለ ሆኖ አሁን የጀመርነውን የአረንጓዴ ልማት ስራ አጠናክሮ ማስቀጠል ይገባናል። መንግስትም እንደከዚህ ቀደሙ ሁሉ በዘርፉ ላይ የያዘውን እቅድ ለማሳካት ትኩረት ሰጥቶ ይሰራል።
በኢሉባቦር ዞን ከ600 ሺህ ሄክታር በላይ መሬት በደን የተሸፈነ መሆኑን መረጃዎች ያሳያሉ።